السلام عليكم ورحمة الله وبركاته። كل عام وأنتم بخير። እንኳን ለረመዳን ለተከበረው ረመዳን ወር እንኳን አላህ በሰላም አደረሰን አደረሳችሁ። ኢንሻአላህ አላህ ከተጠቃሚዎች ያደርገን። እንግዲህ ረመዳን አንድ ላይ እንደዚህ አሪጌ ፏ አሪጌ ረመዳንን ጀምረነዋል። ኢንሻአላህ ሁላችንም ጋር አላህ የደስታ፣ የሰላም፣ የተውበት፣ የምህረት አላህ ያደርግልን ኢንሻአላህ። በዱዓ በዝክር በመጠንከር እንግዲህ ባለንበት ቦታ ሁላችንንም አላህ ይጠብቀን። ዛሬ ይህንን የመሰለ ፍጡር ነው የሰራሁት። ፈጣይር አሪፍ ጣፋጭ ምግብ ነው የሰራሁት። እሱን አሳያችኋለሁ። የመጀመሪያ ረመዳን አሳያችኋለሁ እላችኋለሁ። እንግዲህ ያው በዚህ መልክ እንትን አድርጌያለሁ። እዚህ ጋር ሾርባ እየሰራው ነው። እዚህ ጋር ደግሞ ፈጣይሮችን እየሰራው ነው። ፈጣይር ነው የሰራሁት እና ፒዛ ምናምን ዛሬ አልሰራውኝም እና ያው ዛሬ የመጀመሪያ ቀን ያው ብዙ ጊዜ ይደክማል አይደል? ሀቂቃ ለማውራት እኔ ግን ያው ብዙም አይደለሁኝም ነበር፣ ብዙም ያኔ ብዙ ነገር አልሰራሁኝም ነበረ። ብቻ ያው ሳምቡሳ ሰራውኝ፣ ጌማት ምናምን ምናምን የሚለው አልሰራሁትም። ሰንቡሳ ሰራውኝ፣ አሳቤሕ ጅቡን ሰራውኝ። ይሄንን ደግሞ دجاج ሐሽውት ያው መጨረሻውን እንዴት እንደሰራሁት አሳያችኋለሁ። በነገራችን ላይ خبز እኔ ሰዎች خبز በውጭ አይገዙም። እኔ ከቤት የፈለኩትን አይነት ሻወርማ ለመስራት ከፈለኩኝ ነገ ደግሞ ኢንሻአላህ ሻወርማ እሰራለሁ ብዬ አስቤያለሁ። ያው ራሴ ፕላን አውጥቼ ነው፣ ራሴ ነው የምሰራው። ሴትዬ ያው እንትን ስለሆነች እና ራሴ ነው የምሰራው። በጣም ደስተኛ ሆኜ እንግዲህ ረመዳንን ጀምሬዋለሁ። ምክንያቱም ስራዬን ደስተኛ ሆኜ ነው የምሰራውና የሰው ቤት ያው የሰው ነው ቢባልም ባለንበት ቦታ ግን ደስተኛ መሆናችን ግድ ሊሆን ይገባል ማለት ነው። ምክንያቱም እኛ የምንኖረው እድሜ አናቅም። ባለንበት ባለችን ሰዓት ያክል የተቻለንን ያው እያሰብን ያው በሰው ቤት ደስተኛ ይሆናል ወይ ላትሉ ትችላላችሁ። ግን ደግሞ እንደምንም አብቃቅተን እንደምንም እንትን ብለን ደስተኛ ለመሆን ረመዳናችንን በስነ ስርዓት ለመጾም ዝክሮችን ማብዛት፣ አላህ እንግዲህ ወደ ተውበት ወደ ምሕረቱ አላህ መንገዱን ይክፈትልን። ያው ሁላችንም ተሳሳቾች ነን፣ ሁላችንም ማለት ነው። አያችሁ ይሄ خبز ማለት ነው እንደዚህ ነው በራሱ ጊዜ እንትን ምለው خلاص። አሁን ይሄ ከውስጥ ምንም እንትን የለውም፣ ሊጥ የለውም እና ولا ما في عجينة خلاص على طول تفكون تحطون حشوتكم تحشونها يعني زي الشاورما على كيف كيفكم، بس أنا سويته على طريقتي. شوفوا آخر شي فيديو فيه. بس أول رمضان أنا هذا فطوري والله مرة حلو. إن شاء الله كل رمضان أسوي شيء إن شاء الله أنشر لكم تعبوني. እና ውዶቼ የመዳም ቅመሞች በተለይ የኔ ቢጤዎች ውዶቼ አላህ ባላችሁበት አላህ ይጠብቃችሁ። ኢንሻአላህ تكونون خير كل شهر ኢንሻአላህ። ይኸውላችሁ እንደዚህ አድርጌ already ያው ወደ ማለቁ ደርሻለሁ። እየሰራው ላውራችሁ እና subscribe አድርጉኝ። Subscribe እና እየረሳውን ዛሬ በመጀመሪያው ቀን ስራ አላደከመኝም፣ ግን እጄን ተቃጥያለሁ ማለት ነው። እና ምን እንዳረኩ ልንገራችሁማ። Live ገባሁኝና ከዛ ሾርባ እየሰራውኝ ድስቱን ጥጄዋለሁ ውሃ ሳልጨምር። ከዛ ልክ ውሃ ስጨምር እንፋሎቱ ወጥቶ እጄን አቃጠለኝ። በመጀመሪያ ቀን አያችሁ እንትኔ oh my God እንደዚህ ነው እንትን የሚለው ማለት ነው። እና በጣም በጣም አሪፍ ነው። አጂናውን ሳዘጋጅ አላሳየዋችሁም። እንደ አጋጣሚ ነው ቪዲዮ የሰራሁት ማለት ነው። እና እንደ አጋጣሚ ነው። ቀጣይ እሰራለሁ። እንደዚህ እንዴት ነው የሚሆነው፣ አገርስ ገብተን እንዴት ነው የምንሰራው የሚለውን አሳያችኋለሁ። ይሄ ነገር ይሄ ማለት ነው ይሄ خبز ማለት ነው ወላሂ حتى ምንም ነገር ሳታያሹት ያኔ ምንም حشو አያስፈልገውም ማለት ነው። በቃ አገር ላይ አሁን ለቁርስ እንደዚህ አድርጋችሁ ለምን ጎመን አትከቱበት በማን ማለት ነው። ለምሳሌ ሰላጣ ነገር፣ ቲማቲም፣ ሽንኩርት አይጠፋም በሀገራችን የዲሃ ምግብ አለ አይደል? ቲማቲም፣ ሽንኩርት፣ የሆነ ነገር በቃ እንደዚህ ሰላጣ የሆነ ነገር በቃ ከስ ምናምን አድርጋችሁ ሳንዶች ብትሰሩ እራትም ሆነ ቁርስም ሆናል ማለት ነው። እና ሁሌ እንደምለው ሴትነት ብላት ነው። ሴት ልጅ ሙያን ልማር ካለች ምንም ነገር አያቅታትም። ለሴት ልጅ ደግሞ ሙያ ወሳኝ ነገር ነው፣ ብታምኑም ባታምኑም። እና so ሰዎችን እንደዚህ አድርጌ የመጀመሪያ ቀን እኔ ሳልደክም خفيف ፍጡር ነው ሰራውኝ። ያኔ ምንም አያደክም ፍጡር ነው ሰራውኝ አልኩ። ግን ሰዎቼ እንበሰጡ ወላሂ በጣም ነበረ ደስተኛ የሆኑ፣ ጣፈጣቸው። በቃ ከውጭ እንደመጣ ምግብ ነበረ። ከውጭ እንደመጣ የአረቦች መቼም ከውጭ ምግብ ሲመጣ ከቤት ጥሩ አድርጋችሁ ሲሰሩት፣ ከውጭ ግን በእግራቸው የሰሩትን ነው የሚመርጡትና መጣም ምናምን። ዛሬ ግን በቃ በጣም በነገራችን ላይ የኔ ሰዎች ሁሌ እንትን ነው የሚሉ፣ ይሄ ሁላችሁ ይሄ እንትን ነው دجاج ማለት ነው፣ ወይንም ዶሮ እና ሽንኩርቱን እንደ እንትን ማለት ነው፣ እንደ ችፕስ መጀመሪያ ሽንኩርቱን እንደ ቺፕስ እንትን አልኩት፣ በደንብ ጠበስኩት ማለት ነው። ከዛ በኋላ ምንም ነገር አልጨመርኩኝም። ጨውና ካሪ ነው የጨመርኩት ቅመሙ ላይ ማለት ነው። ጨውና ካሪ፣ ካሪ የሚባለው የህንዶችን ቅመም ማለት ነው። የህንዶች ቅመም ካሪ በሌላ ቪዲዮ ያሳያችኋለሁ። So እሱን ጨመርኩኝ። ከዛ بقدونس አረኩኝ። ከዛ ውሃ ምናምን ሳላረግ የምሰረኩት ጥብስብስ አረኩት እንደ ሸወርማ ማለት ነው። እና ፈጣኝ ቀላል የሆነ ሸወርማ ሰራውኝ ማለት ነው። በቃ እንደ ሸወርማ እንደ ሳንዱሽ ሆኖ خفيف እራት ፍጡር ማለት ነው። እና ሾርባ፣ ሰምቦሳ፣ አሳበህ جبن እዚህ ጋር ማይኔዙን ለእያንዳንዱ አልቀባም ብዬ ምን አረኩት አያችሁ? አንድ ላይ አማሰልኩት። ዋይዳል በቃ አንድ ላይ እንትን አረኩት ማለት ነው። ለሳንዱሹ ቀብታችሁም ketchup፣ جبن የፈለጋችሁት ማድረግ ትችላላችሁ። So እና ይሄንን ነው ያረኩት ዛሬ። አሪፍ የአሪፍ አሪፍ የሚባል ፍጡር ነው የሰራሁላቸው እኔን ሳያደክመኝ ማለት ነው። እና ለመላው ለመዳም ቅመሞች፣ ለእኔ አይነቶች ረመዳን ያደክማል ብላችሁ ለሳሳችሁ ወይንም በቃ በሀዘን እንትን እላለች ወይኔ ረመዳንን ምናምን ላላችሁ የዘንድሮ ረመዳን ኢንሻአላህ ይሁን ኸይር። እና እንደ ዛሬ እኔ የያዝኩኝም አልመሰለኝም። እኔ እንጃ ወላሂ ጥምም አልነበረ፣ ውሃ ጥምም አልነበረብኝም፣ ምንም ድካምም አልነበረብኝም። እንደውም ከሌላ ጊዜ የበለጠ ተኛውኝ። የመጀመሪያ ጊዜ ወላሂ አያችሁ፣ ውስጡ ምንም ነገር የለውም፣ فاضي ነው በቃ خلاص። حشو ያኔ አሁን እኔ እንትን አላልኩም። دجاج እንትን በጣጥስ ቺፕስ ሰርታችሁ መሀል መሀሉ ቢትከቱበት አቤት በቃ የተሻለ ነው ማለት ነው። እኔ ዝም ብዬም ፈጣኝም ስራ ስራ ስላልኩኝ ያኔ ቶሎ ቶሎ እንትን ስላልኩኝ በቃ دجاج ኡን ብቻ ክትት ብቻ ክትት ክትት አረኩኝና ሰንዶች ሰራሁኝ ባጭሩ ማለት ነው። እና subscribe አድርጉኝ፣ subscribe አድርጉኝ እና ካሁን በኋላ ኢንሻአላህ አሪፍ አሪፍ ምግብ ስራዎችን ይዤላችሁ ከች እላለሁ፣ ከች በኮረከንች ማለት ነው። እና ኢንሻአላህ አዎ እኔ ሁሌ ለቪዲዮ ጥራት እንትን እያልኩ ነው፣ ያው ትረዱኛላችሁ ብዬም ተስፋ አደርጋለሁ። የመዳም ቅመም አይደለም እና እንደዛ ነው እላችኋለሁ። እና አሪፍ ለራሳችሁ የቤት እመቤትም የሆናችሁ እና ቤታችሁ ውስጥ መቼም ኢትዮጵያ ውስጥ አለ لازم ዶሮ ማረግ የለባችሁም። ካላችሁ ደግሞ ያላችሁ ከሆነ ዶሮ እንደ ሳንዱሽ ምናምን የምትጠቀመው ኢትዮጵያ ውስጥ ዶሮ ለሳንዱሽ አይጠቀሙም ነው ችግሩ። ዶሮ ከሆነ ቀይ ወጥ፣ ቀይ ወጥ፣ ቀይ ወጥ፣ ቀይ ወጥ ስድቅ መሌት መሌት አለል ቀይ ወጥ ኢትዮጵያ መሌት خلاص ቀይሯት፣ ዶሮዋን ማለት ነው። ቀይሯት። አንዳንዴ ብሮስት አድርጓት፣ አንዳንዴ ደግሞ እንደዚህ በሸወርማ አምጧት፣ አንዳንዴ መኮረና በሸሚል በዶሮ ስሩ። አንዳንዴ በቃ ብዙ ዶሮ ብዙ እንትን አላት የሚጣፍጥ በጣም በቃ ችክን ያለ ያለ ነገር ግን እኛ ኢትዮጵያውያን ማለት ነው በበርበሬ በሽንኩርት ስንቀቅላት ስንቀቅላት አሳሯን ነው ያበላናት። አሳሯን በቃ እንደው ዶሮ ወጥ ለቀይ ወጥ እንደተፈቀደች ተብሎ እንደተፈጠረች ተብሎ ነው የምታረጓት። ኧረ ቀይሯት አንዳንዴ፣ እውነቴን ነው የምላችሁ። አንዳንዴ ዶሮ ብትናገር ኖሮ የኢትዮጵያ ቀይ ወጥ የሚሰሩኝ ሰለቸውኝ ቢላትን ነበረ ማለት ነው። እና በነገራችን ላይ እኔ ቀይ ወጥ አፍቃሪ ስላልሆንኩ ነው። የቀይ ወጥ አፍቃሪ አይደለሁኝም። ወለ ስጋ ወጥ ወለ ዶሮ ወጥ አፍቃሪ አይደለሁኝም። ቀይ ወጥ ማለት ነው አልጫ ነው የኔ አፍቃሪ። እኔ ማፈቅረው አልጫ ወጥ ማለት ነው። ስለዚህ so የዛሬ የመጀመሪያ ፍጡሪ ይህንን ይመስል ነበረ እና ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁ ደግሞ like አድርጉ፣ subscribe አድርጉ። ካልወደዳችሁትም comment አድርጉ፣ አስተያየታችሁን ከታች ያስቀምጡልኝ ማለት ነው። ምንም ችግር የለውም እና እናስተናግዳለን። ረመዳኑን ለሙስሊም እህት ወንድሞቼ የሰላም፣ የፍቅር፣ የደስታ፣ የጤና፣ የኢማን፣ የተቅዋ አላህ ያደርግልን ያደርግላችሁ። ቤተሰቦቻችን አላህ ይጠብቅልን። ሀገራችን ሰላም አላህ ያደርገው። ሁሉም ነገር ሀገር ሰላም ሲሆን ነው ሰርተን እንደዚሁ በመዳም ቤት ክርትምትም ብለን ያለው የደከመው ወገባችን ሀገራችንን ገብተን እርፍ የምንልበት ሀገር ሰላም ሲሆን ነውና ወዶቼ ዱዓ አድርጉ። በዱዓ መዘነጋት የለብንም። አላህ ያሳርፈን፣ ከሰው ቤት አላህ ያውጣን። አላህ ከሰው ቤት ካላወጣን፣ አላህ ካላሳረፈን ሰው ሊያሳርፈን አይችልምና እውነቴን ነው እላችሁ። ዛሬ ፍጡር ሰራውኝ። 8 ሰዓት ከእንቅልፌ የተነሳውኝ እና ፍጡር ሰራውኝ። ልክ ፍጡሬን ሰርቼ እቃውን የበሉበት ምናምን አነሳሳውኝ። እሱን አነሳስቼ እንግዳ መጣ። ለእንግዳ እንደገና ሰንቡሳ ጠበስኩኝ፣ አሳብህ ብጅብን ጠበስኩኝ፣ ቡና አፈላውኝ። በቃ ቤቱን ጭጭስ አደረግኩኝ። ከዛ እንግዳዎቹ መጥተው በር ዘጋሁባቸውና እኔ ስሁር መስራት ጀመርኩኝ ማለት ነው። አስቡት በቃ አዎ ትደክሚያለሽ፣ እረፊ የፈጠርሽ ወይ ማንም ይጠይቀኝ የለም። እኔ ራሴን በራሴ ነው ማስተናግደው። ወላሂ ላዚም እናቴ ብትሆን ኡፍ በቃ ግን ደግሞ ከላስ እኔ እንጃ ሰው እኔ እንጃ አረቦች የፈለጉ ጥሩ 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 ቢሆኑ እስካለሁባቸው ድረስ አላህ ይስጥልኝ ነው ምለው። ግን ደግሞ በቃ ያዝኑልኛል፣ እንደዚህ ይሉልኛል የሚለውን እርግጠኛ ሆኜ አላወራም ማለት ነው። በቃ አላወራም። ስለሰራው ነው የወደዱኝ። ባልሰራላቸው አንድ ቀን ስራ ባቁም የሀይዋን የከልብ ነው የሚባለው። ስለዚህ እና ሱሁሬን ሰራውኝና ልክ ሱሁሬን ጨርሼ እፋይ ብዬ ስቀመጥ እንግዳዎች ሄዱና ወላሂ ግቢ ቆሽሿል አለችኝ። ሰደቅላሁ እዛን ተባለ ወሬ እየለፈለፍኩኝ እና ያው እንደዛ እያልነ ግቢ ቆሽሿል ብሎኝ ነበረ። ግቢ አጠብኩኝ፣ ፈርሻ አጠብኩኝ። ከዛ በኋላ ማለት ነው አሁን ሰውነቴ ልክ የቀጠቀጡት ሰው አለ አይደል? ቅጥቅጣ ተደርጎ የወደቀ ሰው ማለት ነው። እንደዛ እንትን ብሎብኛል ጉልበቴ ምናምን ብቻ ደክሞኛል። አልሐምዱሊላህ ለነገ ያዘጋጅኝ ጤና አፍያ ይስጠኝ። እና እንደዛ ነው እላችኋለሁ። ልክ ፍራሻችን ላይ ስንጥለው ወገባችን ያኔ ማንነሳ ነው የሚመስለው። ጠዋት ደግሞ ተገጣጥሞ ይነሳል ማለት ነው። ይሄንንም አልሐምዱሊላህ ያላን ኒዕማ ነው። ባስተኛንበት ቦታ በተኛንበት ቦታ ባያነሳነስና አልሐምዱሊላህ ማለት ነው። እና ዛሬ እኔ ፍጡሬን እንደዚህ አርጌ ጀምሬዋለሁ። ከዚህ በኋላ ኢንሻአላህ لو أعطانا عمر إن شاء الله كل رمضان تشوفوني أنشر لكم كل شيء إن شاء الله تنبسطوا نعجبكم እና ሁሉንም ፍጡር እየሰራውኝ ምናምን ምናምን በነገራችን ላይ ዛሬ ማለት ነው እና ረስቼ ቴምር በላውኝ። ሁሌ ዙሁር ላይ እንደተነሳውኝ ቡና አይጠጣለው ቴምርና ቡና ማለት ነው። እንደዛ ብዬ አጋቢ አግብቼ ማለት ነው ቃጭ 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 አርጌ ትዝ አለኝ ሳልውጠው ማለት ነው። እና ብቻ ያው ድኛለሁ። ሰው እንደዛ ይመስላል። እንደዛ አርጌ ያው ፍጡሬንም ስሁሬንም ጨራርሼ አሁን ሱብ ያዝነዋል። ይሄንን ቪዲዮ record በማድረግላችሁ ሰዓት ይህንን ይመስላል። Oh my God እና ሽራይክም ይህንን ይመስላል ዛሬ ፍጡሬ ሰንቡሳ ነሽ ምናምን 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 በቃ ምንም የቀረባቸው ነገር የለም። ፏፈንተረሽ ያደረኳቸው ሳልደክም ወላ ዛሬ አላደከመኝም። አልሐምዱሊላህ አልደከምኩኝም። በቃ ምንም ሳልደክም ምንም የሰራው ሳይመስለኝ ማለት ነውና ግን በኋላ ከስሁር በኋላ ነው የደከመኝ። እኔ ስራው በዛብኝና ከስሁር በኋላ እንጂ ምንም አልደከምኩኝም ማለት ነው። እና ይህንን ይመስላል እንግዲህ ያው የጣሙን ነገር አልነግራችሁም። Oh my God፣ በጣም ነበረ የሚጣፍጠው፣ ወላሂ በጣም ነበረ የሚጣፍጠው። እንግዲህ በልተናል። بالعافية በሉን። ቀጣይ ቪዲዮ እስከሚመለስ ድረስ bye bye።